ጤና ይስጥልን። ዛሬ የማሳያችሁ እጅግ በጣም በአንድ ጥያቄ ብቻ AI ን በመጠቀም ያለምንም የ coding እውቀት ይህን የምታዩትን አይነት game እንዴት መስራት ይቻላል። ይህ የምትመለከቱት እንግዲህ ብዙዎቻችን እናውቀዋለን ብዬ ገምታለሁ። Tetris የሚባል game ነው። Tetris የሚባል game እንግዲህ በተቻለ መጠን line በመስራት እነዚህ የሚደረደሩት component ኦች የ game ኡን environment እንዳይሞሉት መሞከር ነው። የ game ኡ ሀሳብ እንግዲህ ይህንን ነው። So እንደዚህ አይነት game እንዴት በቀላሉ ያለምንም የ coding እውቀት መስራት ይቻላል? እንግዲህ ወደ እንዴት እንደሰራሁት ላሳያችሁ። ሰላም ሰላም፣ ጤና ይስጥልን። በሌላ ቪዲዮ ተመልሻለሁ። ዛሬ የማሳያችሁ እንዴት በቀላሉ የምንፈልገውን app ወይም ደግሞ web app ማለት ነው እንዴት መስራት እንደምንችል አሳያችኋለሁ። እንግዲህ ዛሬ የምናደርገው ምንድን ነው? Website ሳይሆን ትንሽ እንደ game ብዙ ጊዜ በስልካችን የምናውቃቸውን game ኦችን እንዴት በጣም በትንሽ ደቂቃዎች ውስጥ በ coding ማድረግ ሳይጠበቅብን በቀላሉ በትንሽ ደቂቃዎች ውስጥ በአንድ ጥያቄ ብቻ መስራት እንዴት እንደምንችል ነው የማሳያችሁ። መጀመሪያ የምናደርገው እንግዲህ VO ነው ወይም ደግሞ v0.dev ነው። አሁን currently v0.app ወደሚል domain ተቀይሯል። ለማንኛውም አሁን ያለሁት ጉግል ላይ ነው። V0 ብዬ search አደርጋለሁ። የመጀመሪያው step እሱ ነው። So V0 ብዬ search ካደረግኩ በኋላ እንደምትመለከቱት እዚህ ጋር V0 by Vercel ይላል። So እዚህ ጋር እሄዳለሁ ማለት ነው። እንግዲህ account ካልከፈትን account እንድከፍት ይጠይቀናል። ከከፈትን ደግሞ ቀጥታ ወደ website ኡ ይገባል። እንደምታዩት እንግዲህ v0.app ነው website ኡ። እንደምታዩት ሌሎች ከዚህ በፊት ሰዎች የሰሯቸው እንትኖች እንደ demo ተቀምጧል፣ እንደ motivation ማለት ነው። እንግዲህ ብዙዎቻችን Tetris የሚባለውን game የምናውቀው ይመስለኛል። Tetris game እዚህ ጋር አሁን ኢንተርኔት ጋር ለማሳየት ብሞክር Tetris የሚባል በአንዳንድ በትንንሽ game ኦች ላይ እዚህ ጋር እንደምትመለከቱት ማለት ነው በትንንሽ ስልኮች ጋር ተጭኖ ይመጣል Tetris game። እስኪ እንግዲህ Tetris game ን በቀላሉ እንዴት መስራት እንደምንችል ለማሳያችሁ እዚህ ጋር እንግዲህ አሁን እኛ የምናደርገው ምንድነው? Build የሆነ something like interactive and ዝም ብዬ የሆነ random የሆነ prompt ልስጠው። አሁን prompt ኣችን እንግዲህ ጥሩ ነው ማለት አይደለም፣ ግን በጣም ቆንጆ የሆነ prompt ሰጠዋለሁ። እንግዲህ አንድ ጥያቄ ብቻ ነው የምጠይቀው። So build an interactive and very amazing Tetris ልበለው። Tetris game ከተቻለ sound effect ምናምን ቢኖረው ጥሩ ነው። Sound effects ምናምን እለዋለሁ። ስለ እንትኑ አትጨነቁ። Tetris game ልበለው። ስለ spelling ወይ ደግሞ ስለ ቃላት አጠቃቀሜ ብዙም focus አታድርጉ። So build interactive and very amazing Tetris game ምናምን ልበለው። እንግዲህ really እናንተ የሆነ ነገር መስራት ስትፈልጉ የምትጠቀሙት prompt ወይ ደግሞ የምታቀርቡት ጥያቄ በተቻለ መጠን በጣም descriptive እና ቆንጆ ቢሆን ጥሩ ነው። ለምሳሌ like you are software engineer ምናምን እያላችሁ ወይ ደግሞ you are game designer ምናምን እያላችሁ ለ AI ዩ መንገር አለባችሁ። እሱን ስታደርጉ በተቻለ ነገር በጣም በጣም ውጤታማ የሆነ ቆንጆ የሚባል የተሻለ ውጤት ያመጣል ተብሎ ይታሰባል። እኔ ግን በቀላሉ አንድ ጥያቄ ብቻ የምጠይቀው። ይህን ጥያቄ ከጠየቅኩኝ በኋላ እንግዲህ በአንድ prompt ማለት ነው እሱን አደርጋለሁ ማለት ነው። So እንደምትመለከቱት ወደ ስራው ይገባል ማለት ነው። እንግዲህ ይሄ ለየት የሚያደርገው ምንድነው? Thinking አለው። ያ ማለት think ከመስራቱ በፊት መጀመሪያ think ያደርጋል። እሱ ደግሞ ጥሩ ውጤት እንዲመጣ ያስችላል ማለት ነው። Then እንደምታዩት በትንሽ ሰከንዶች ልዩነት ውስጥ ወደ website build ወደ ማድረጉ ይገባል ማለት ነው። So እንደምትመለከቱት እዚህ ጋር ይሄን አኒሜሽን ማየት እንችላለን። አሊያ ደግሞ code ኡንም exactly ምን አይነት ኮድ እየጻፈ እንዳለም እንዲሁ እዚህ ጋር ማየት እንችላለን ማለት ነው። እንደምታዩት ምን አይነት file create እንደሚያደርግ፣ በእያንዳንዱ ፋይል ውስጥ ምን አይነት content እንዳለ ማየት እንችላለን። አሊያ ደግሞ እዚህ ጋር መሆን እንችላለን ማለት ነው። More general ወደ ሆነው ነገር መግባት እንችላለን። በነገራችን ላይ በጣም ደስ የሚለው ነገር ይሄ version control system ም አለው። እዚህ ሆናችሁ የሆነ version like የሆነ commit ማድረግ፣ የሆነ change ስትቀይሩ ስህተት ቢፈጠር ተመልሳችሁ ወደ ነበራችሁበት stable ወደምትሉት የሆነ state መመለስ እንኳን የምትፈልጉ GitHub የሚባል የ version control አለ። Version control ማለት ምን ማለት ነው? እንግዲህ እያንዳንዱን የሆነ ስራ ስንሰራ፣ የሆነ feature add ምናምን ስናደርግ ወይ ደግሞ የሆነ ነገር ስንሰራ ማስቀመጥ፣ ይሄን feature add አደረኩ እያሉ ማስቀመጥ ማለት ነው። የ code storage ነው። So በስህተት እንግዲህ GitHub እና Git፣ እንግዲህ actually GitHub የምላችሁ ኮድ የምናስቀምጥበት ቦታ ነው። ነገር ግን በውስጡ ደግሞ Git የሚባል version control የሚያደርግ feature ም አለው። Anyways ግን እንደሱ ማድረግ ትችላላችሁ ማለት ነው። I think game ኡ ይሄ መስራቱን ጨርሷል። እንግዲህ በዚህ ፍጥነት ነው የሰራው። እንግዲህ መጨረሻ ላይ game ኡን ከሰራ በኋላ ምንድን ነው የሚያደርገው? Review ያደርጋል work ኡን፣ ማለት ስህተት ምናምን ካለ የሰራውን ስራ review ያደርጋል። አሁን ጨርሷል ማለት ነው። እንግዲህ ከዛ ከጨረሰ በኋላ እንግዲህ እዚህ ጋር preview ያሳየናል ማለት ነው። እንግዲህ yeah, so ይሄንን እንደምትመለከቱት አድርጓል ማለት ነው። So start game እንለዋለን ማለት ነው። Yeah, እንግዲህ ወደዚህ እንደምትመለከቱት drop ለማድረግ enter ን ተጠቀም ይላል። እንደ drop ማድረግ እችላለሁ። እንደዚህ ማድረግ እንችላለን። እንግዲህ Tetris የሚባል game ብዙዎቻችን እናውቀዋለን ብዬ አስባለሁ። Tetris ማለት እንግዲህ ትክክል line መስራት ነው። Line ከሰራን በኋላ line ስናደርግ sink ያደርጋል ወይ ደግሞ line ስናደርግ ይሰምጣሉ፣ ወደ ስር ይገባሉ ማለት ነው። እሱ እንደ እንትን ነው የሚቆጠረው እና ምንድነው የምናደርገው? እነዚህን በትክክል እየደረደርን ወደ ታች እንዲገቡ እያደረግን ለማሸነፍ መሞከር ነው አላማው። ያ ማለት ለማሸነፍ ማለት ከላይ እንትን እንዳይል ነው፣ ወደ ላይ በጣም እንዳይሞላና game over እንዳይሆን ነው የምናደርገው ማለት ነው። እስኪ አንዴ እንትን ለማድረግ ልሞክር ነበረ። Anyways ትክክል የሚሆን አይመስለኝም በዚህ ሁኔታ። Anyways እንዳልኳችሁ እንግዲህ sound effect አድርግልኝ ምናምን ብዬው ነበረ። Sound effect አድርጎልኛል። I think አሁን ከዚህ በፊት እኔ ይሄንን እንትን ስለማውቀው ነው እንደዚህ አይነት ነገር እየመጣ ያለው። Okay, I think ሊሳካልኝ አልቻለም እስካሁን ድረስ። Anyways ግን yeah, አንዴ እንትን ብያለሁ እና በእያንዳንዱ activity እንግዲህ ድምፅ ያወጣል። በጣም ደስ የሚል ድምፅ ማለት ነው። ይሄ በጣም ደስ የሚል ነገር ነው። እንግዲህ በዚህ በአንድ prompt ምንም ብዙ describe ሳናደርግ እንደዚህ መስራት ከተቻለ በደንብ በጥንቃቄ ብናስብበት፣ ዲዛይን የምናደርገውን ነገር በደንብ በጥንቃቄ የምናውቅ ከሆነ የምንፈልገውን አይነት ነገር መስራት እንግዲህ በጣም ቀላል ነው። Especially ይሄ የ technical እውቀት ግዴታ ሊኖረን አይገባም። የምንፈልገውን ነገር ቀላል ነገር ማድረግ ስንፈልግ እንደ በፊቱ developer ኦች ምናምን መጠየቅ አይጠበቅብንም። Especially እንደዚህ ቀላል ነገር ከሆነ እንደዚህ መስራት እንችላለን ማለት ነው። ከዚህ በፊት እንደዚህ አይነት እድል አልነበረም። ግን technically ደግሞ እውቀት ቢኖረን ደግሞ በጣም የተሻለ ነገር ማግኘት እንችላለን ማለት ነው። እኔ እስከዛሬ ካየኋቸው እንግዲህ የ AI website builder ኦች ውስጥ ይህ Vercel የሚባል company የሰራው ይህ V0 የሚባል tool እጅግ በጣም የምወደው እና ጥሩ የ design output ምናምን የሚያወጣ ነው። ሌሎች ቪዲዮዎች፣ ተመሳሳይ ቪዲዮዎች እንዲደርሷችሁ follow አድርጉ። Account ኤን follow በማድረግ ትብብር አድርጉ። ወደፊት ሌላ እንደዚህ የመሳሰሉ በጣም በ AI ጋር የተገናኙ፣ ከ software engineering ጋር የተገናኙ በጣም ደስ የሚሉ አዳዲስ መረጃዎችን አሳያችኋለሁ። አመሰግናለሁ። Account ኤን follow አድርጉ።